ሰላም ሰላም ለሁላችሁም፣ እንዴት ናችሁ? ደህና ናችሁ ወይ? የ YouTube ተከታታዮቼ፣ ዛሬ ጊዜያችን ደርሶ ከእናታችን ቤት እየወጣን ነው እና የራሴ ቤት የሚይዝበት ጊዜ ነው ዛሬ። So I'm so happy። ከእናቴ ቤት ስለወጣህ ነው ደስተኛ የሆንከው እንዳትሉኝ ነው፣ ግን ራሴን በራሴ መቻሌ፣ ከእናቴ ቤት ወጥቼ፣ like ከወለደችኝ እናቴ ወጥቼ ለራሴ ብቻ የምኖርበት ጊዜ ለመጀመሪያ ጊዜ ራሴ ነው እና ዛሬ ነው። እዚህ ሀገር ደግሞ በምን እንደሚቀይሩ ቤታቸውን አረር ነው አላውቅም፣ ግን ከእናቴ ቤት እያወጣን ሻንጣ በዚህ አድርገን ነው የምንቀይረው። ብዙ ዕቃ እኮ አይለኝም፣ ገና ካሁን አዲስ ጎጆ ውጪ ነኝ እና ça coûte cher፣ በጣም ውድ ነው ሁሉ ነገር። ምንም ማድረግ አይቻልም። እንወጣለን። ደግሞ ቀስ በቀስ እያለን እንሞላለን። ምን እናደርጋለን? ይታደሉታል እንጂ አይታገሉትም አለ ሀገሬ ሰውና። By the way ከሁሉም በላይ like ብዙ ልብስም የለኝም። ባለፈው ብዙ ነው የጣልኩትኝና የድሮ ድሮ የነበሩትን ምናምን ሁሉ ነው የጣልኳቸው፣ ጫማ ሳይቀር ማለት ነው። Like brand brand ነበሩ ማርያም። ከዛ ሁሉ ነገር ነው የጣልኳቸው። So አሁን ደግሞ የቀረችን ትንሽ ልብሶችን ይዘን እንሄዳለን። ከዛ ደግሞ ቲቪያችን ምናምን አለ። ወደ ቀን አካባቢ ደግሞ አልጋና እንዲህ ባለ አርማዲዮ አሮን ቁም ሳጥን እሱን እናያለን። መልካም ቀን። ደርሰናል ወገን። ቤቴን አላሳያችሁም፣ በኋላ ሲጨርስ አሳያችሁ። ይሄ የድሮ ቤቴ ነው እና አንዳንድ ሰዎች like ምንድን ነው ይሄ ልጅ ቤት የለውም እንዴ፣ ቤቱን የማያሳየን ምናምን ይሉ ነበር እና እኔ ደግሞ like እንትን ነበር ማሳየት አልፈልግም። ይሄ ነው ቤቴ፣ ይሄ ነው ምናምን ብዙ አልወድም እና ይሄ ነው ቤታችን የነበረው። በጣም ሰፊ ነው ማርያም እና ከዚህ ነው የምንቀይረው። ያገኘኋት ቤት ትንሽ ጠባብ ነች። አንድ ደግሞ የሆነ የድሮ ነው፣ ግን እዚህ ሀገር በጣም ከባድ ነው ቤት ለመፈለግ ምናምን እና እዛ ሆኜ እፈልጋለሁ የተሻለ ቤት እያልኩኝ፣ ከዛ ደግሞ ብቻዬ ስለሆንኩኝ፣ ብቻዬ ስላቸው አንድ ሰው ይመጣል ከዛ ቀጥሎ፣ ግን ለሁለት ሰው በቂ ነች ቤቱ። So በኋላ ልጅ ምናምን ምናምን ሲመጣ ደግሞ በሰፊው እንቀይራለን። ምንም ማድረግ አይችልም እና ፊታችን እና ሁሉም ነገር ስጨራርስ ምናምን ምናምን ነው ያሳያችሁ እንጂ በቃ መኝታ ቤቴ በጣም ነው ያስጠላው። ጅብ አይገባበትም አይደለም ሰው በጣም busy ስለነበርኩኝ፣ ከዛ ደግሞ አሁን ከዚህ ሀገር የምወጣበት ጊዜ ስለሆነ vacances አለኝ፣ 2 ሳምንት እረፍት አለኝ እና ከዚህ ሀገር እወጣለሁ። So ለዛ ብዬ በጣም እንትን ስለሆንኩኝ እንዲህ ይባላል ይሄ busy ነበርኩኝ እና ለዛ ነው ያላስተካከልኩት ቤቴን። ግን እንደኔ የሚያጸዳ ቤት የለም። ሌላው ቢቀር እዚህ ሀገር ያለው በሳምንት አንዴ አጸዳለሁ። አዎ በሳምንት አንድ ጊዜ ምናምን ምናምን ትችላላችሁ። Like እንደ ሌላው ሀገር አይደለም ማለት እኛ እዚህ Europe፣ አሜሪካ ምናምን ምናምን የምንኖረው ሰዎች ጊዜ የለንም። በጣም ጊዜያችን አጭር ነው እና ያለችን ጊዜ በትምህርት፣ በስራ ምናምን ምናምን ነው የምናሳልፈው። Even በቃ ትንሽ ትልቅ ያለች ሰዓት ካገኘሁ እኔ ከእናቴ ጋር ነው የማሳልፈው እና በስልክ ማለት ነው ከየወለደችኝ እናቴ ጋር እና በሳምንት አንድ ጊዜ አጸዳለሁ። ግን አሁን like የምቀይርበት ጊዜም ስለሆነ፣ የ2 ሳምንት ደግሞ የምወጣበት ስለሆነ፣ ደግሞ ብዙ እቃዎችን መግዛት ስለነበረብኝ ምናምን ለዛ ምንም አላጸዳሁም እና አትያዙብኝ። So መጨረሻ ላይ ስጨርስ ሁሉ ነገር አሳያችኋለሁ። ከዛ በኋላ ወደ ቀን አካባቢ ወደ ሌላኛው ቤታችን እንሄዳለን፣ ወደ ራሴ ቤት ማለት ነው እንሄዳለን። ከዛ በኋላ አልተጸዳዳም፣ ጓደኞቼ ተኝተዋል ምናምን እና ብቻዬን ነኝ ያለሁት። አልመጡም እስካሁን። እስኪ ወደዛ ያልፋሉ ብዬ ተስፋ አደርጋለሁ። ካለፉ አሳያችኋለሁ እነማን እንደሆኑ። ከዛ ይህን እቃዎችን እዛ ካስቀመጥነው በኋላ ወደ የሆነ መጋዘን አለ like እቃ የሚሸጥበት ምናምን፣ በጣም በጣም ውድ ውድ ነው እዚህ ሀገር እቃ። አብዛኛዎቹ ሀበሾች ምናምን even mother ሳትቀር እንዲህ አዲስ ጎጆ ወጪ አይደለክ እንዲህ second mom ይባላል። Second mom ማለት like ሰው የተጠቀመበት እና የሚሸጥ ማለት እዚህ ሀገር ብዙ አይጠቀምበትም። ከዛ ይሸጡታል ምናምን፣ ከዛ ነው የሚገዛው አብዛኛው አዲስ ሀበሻ ብቻ ሳይሆን አብዛኛው አዲስ እዚህ ሀገር። ከዛ ግን እኔ ምን አልኳት ነው እኔ ሰከንድ ማለት አልወድም ደግሞ ከምሬ ነው። ማርያም በሌላ ነገር ምናምን እንዳታስቡት። ይሄ ሰው የተጠቀመበትን የጣለው ወይ ደግሞ የሸጠው ምናምን አልወድም። በጣም ነው የሚያስጠላኝ። Even ከሁሉም በላይ ደግሞ እስኪ ሌላው ነገር ልብስ አብዛኛው እዚህ ሀገር አዲስ ስትገባ አዲስ ከሆንክ ታደርጋለህ፣ ወደህ ሳይሆን ፈቅደህ ታደርጋለህ፣ በግዴታ ታደርጋለህ። ምክንያቱም ትቆሽሻለህ ምናምን፣ መቀየሪያ የለህም፣ ብር የለም ምናምን። እና አሁን ባለሁበት situation፣ አሁን ባለሁበት ሁኔታ ግን አይደለም የሰው ልብስ የሰው አልጋ ላይ ልተኛ የነበረ ማለት ነው። የሰው ቁም ሳጥን ልጠቀም፣ የሰው ሳፍሮ ምናምን ልጠቀም በጣም ነው የሚያስጠላኝ። ማርያምን በቃ አሁን like እንደዚህ አልነበርኩም፣ ግን እዚህ ሀገር ስመጣ በጣም ነው እያስጠላኝ የመጣው። እና አዲስ እንገዛለን፣ ምንም ማድረግ አይቻልም። ቀስ በቀስ እንሞላለን፣ ችግር የለውም። ዛሬ መሬት ላይ ከተኛሁም ነገ አልጋ ላይ ተኛለሁ። ዛሬ ሶፋ ላይ ቁጭ ካላልኩም ነገ ሶፋ ላይ ቁጭ እላለሁ። ዛሬ ሁሉም ነገር ካላደረኩኝ ነገ አደርጋለሁ። ጊዜ አለኝ ማለት ነው። Like ለምን እሯሯጣለሁ? ገና ነው እድሜ። ካሁን በኋላ ገና 50 45 ዓመት አለ የምኖረው ነው። እና ቀስ በቀስ እያልኩኝ ቤቴን እሞላታለሁ። ወሬ አበዛባችኋል። ምንም ማድረግ አይቻልም። ጠብቁኝ ግን let's go። እንግዳውስ በስተመጨረሻ ጨርሻለሁ። ልብስ በሙሉ ጨርሻለሁ እና እንትን ይባላል ይሄ ቲቪ ብቻ ነው የቀረኝ። ቲቪ በጣም ትልቅ ስለሆነ ብቻ ነው አልችለውም እና ሶስት ሁለት ሰው ሆነን ነው የምናነሳው። ልብስ ደግሞ እዩት። ይሄ አሁን የሰው ልብስ ነው። ማርያምን ከዚህ የሚበልጥ ነው። በቃ ባለፈው like እንትን ያልኩት የጣልኩት እዩት። ባለፈው የጣልኩት ከዚህ የሚበልጥ ነው የጣልኩት። ማርያምን በጣም ነው የሚገርመኝ። እኔ በ2 ወር ውስጥ ነው ይሄ ሁሉ ልብስ እንትን ያለው። አሁን ነው ምን እንደማደርግ ነው ለራሱ አላውቅም። እና by the way ይሄንን ይመስላል። ከግማሽ ሰዓት በኋላ ነው መኪናችን የሚመጣው። የቤታችን መኪና፣ አሁን የራሳችን መኪና አለን እዚህ ቤት። በዛ አድርጌ ነው የምቀይረው። እስከዛ ደህና ቆዩ። Bye bye። በስተመጨረሻ ቤቴን ተረክቤያለሁ። ደስ የሚላችሁ ነገር ከጥቁሩ እንዲባለው በጸሊም ጥርጊያ አሁን ነው ከአስፓልት ብቻ like የሶስት የአንድ የሁለት የአንድ minute like በእግር ነች። እዛ ወረድ ብለህ እንትን ነው እና በጣም ደስ የሚል ቤት ነው። ትንሽ ነች፣ I know ቁልፋችን እና አሁን ርቦናል። የሆነ የሀበሻ ቤት እየሄድኩኝ ነው። Hopefully አልተዘጋም ብዬ ተስፋ አደርጋለሁ። ማንም ሰው የለም ያለው አሁን ነው እና ያለን እስኪ ይሄን ነው የሚመስለው ቤቱ። ካልተዘጋ አሳያችኋለሁ። ከተዘጋ ግን ተዘጋ ነው። ወይኔ አልተዘጋም። ቤቱ ይሄንን ይመስላል እና ከደስ የሚለው ነገር ከሀበሻ ቤት አጠገብ ነው ቤቴ፣ ሀበሻ ሬስቶራንት አጠገብ ማለት ነው። እና እላችኋለሁ አሁን ትንሽ እዚህ ጋር የሆነ የሚበላ ነገር እናዛለን፣ የሚገጣጠም ነገር ስላለኝ ማለት ነው። እሱን ከገጣጠምኩኝ በኋላ ደግሞ ከበላው በኋላ ከገጣጠምኩኝ በኋላ ወደ ቤት እመለሳለሁ። ወደ ድሮ ቤት የሚቀጥለው 2 ሳምንት ነው የምገባበት። ስላችሁ ጠቅልዬ እንጂ አሁን ገብቼበታለሁ። እና ይሄን ይመስላል። ምግባችን ሲደርስ እነግራችኋለሁ guys። መልካም ቀን። እዩ በሉ like ፊቴ እንዴት እንደገረጣ ማርያምን በስመ አብ። እንደ ዛሬ ቀን ውዬ አላውቅም እኔ በህይወቴ ሙሉ ማለት ነው። በሙሉ ፊቴን የገረጣው ሰረሰር አውጥቷል ፊቴ ሳይቀር። Jesus Christ። አንተ አዲስ ቤት ስትገዛ bro፣ እኔ ስትገዛ ስትከራይ ወይኔ እገዛለሁ ማለት ነው። Jesus ያርግልኝ፣ ፈጣሪ አባቴ ያርግልኝ። ግን ስትከራይ ማለት ነው አዲስ ስትወጣ በቃ እንደዚህ አይመስለኝም ነበር። እኔ እናቴ ትሙት እንዴ ገና ካሁኑ እኮ ጁባ ያለቀ ኪሴ ያለቀ። Jesus Christ፣ ምንም ሳልገዛ ማርያም ምንም አልገዛውም። ምንም ኧረ ፍራሽ ብቻ ነው የገዛሁት። እናቴ ትሙት መሬት ላይ ልተኛ። Jesus Christ። እና ቀስ በቀስ እንሞላለን ተስፋ አደርጋለሁ እና እላችኋለሁ። ግን like ፕሮግራሜ ትንሽ ስለተቃወሰብኝ ነው፣ like የ family የማየት ሀሳብ ምናምን ስላመጣው ነው እንጂ በሌላ ምክንያት አልነበረም። እና ለዛሬ የሚሆን ትንሽ ለዛሬ የሚሆን ሳይሆን ለእንትን ለሽንት ቤት፣ ኩሽና et cetera like that እንደዛ ትንሽ ነገሮችን አንዳንድ ነገሮችን ገዝቼ የተመለስኩኝ ነውና ነገ ፈተና አለኝ። So ዛሬ የግድ በጊዜ መተኛት ነበረብኝ፣ ግን ይታደሉታል እንጂ አይታገሉትም። ምንም ማድረግ አልችልም። እና ያደለኝ ይሄንን ገዝቼም እየሄድኩኝ ነው እላችኋለሁ።
አሁን የሰራችሁ አይመስለኝም፣ ግን ምግቡን ማለት ነው። ቅድም ምግብ አዘናላ፣ የሰራችሁ አይመስለኝም፣ ግን ቤት እንሂድና ትንሽ አረፍ ብለን ምናምን ዱቅ ብለን ትንሽ ማለት ነው። በቃ ወገቤ ሊቆረጥ ብሏል። እናቴ ትሙት፣ ትንሽ አረፍ ብለን ምናምን አንድ እንትን ኮሞዲኖ አለች፣ እንትን የእጅ መታጠቢያ በታች የምትደረግ፣ እሷን ብቻ እንገጥማለን። ከዛ በኋላ በቃ ሌላውን የተቀረውን ትቼው እሄዳለሁ። ማርያም ስመለስ በስነ ስርዓት ቁጭ ብዬ እገጥመዋለሁ እንጂ በቃ ወገቤ ሊቆረጥ ብሏል። ቀደም ያልነገርኳችሁ ደግሞ የሆነ እዛ like እቃ የሚሸጥበት ቦታ አለ። እዛ ሄደን ነበር። በስመ አብ፣ አይደለም እኔ የሀገራችን ሀብታም የሚባል ሰውዬ እዛ ገብቶ ማለት ነው ሳይገዛ ነው የሚወጣው። እንዲያውም ከስዊዘርላንድ እንትን ማለት ነው like ውድ ያልሆነ ቤት፣ አዲስ ሆኖ ግን ብዙ ውድ ያልሆነ ተብለን ነው የሄድነው። ሌላው እንዴት ነው ማለት ነው ማርያምን እንዴት ይገዙታል? አይናቸው ያወጣ ያን ሁሉ ብር ያወጣል ምናምን። ግርም ምን ያለኝ ማርያምን። እና በዚህም ሆነ በዚህ እላችኋለሁ፣ ሳልገዛ ሳልል ዝም ብዬ የአቅሜን መሬት ላይ እተኛለሁ ብዬ አልጋ ሳልገዛ ተንደርድሬ ወጣሁ እላችኋለሁ ከዛ ቤት። እና እስኪ ፈጣሪ ያግዘን፣ ቀስ በቀስ አድርገን እንሞላዋለን ጊዜ ስላለን። Hopefully ፈጣሪ ከፈቀደው ከመገሻ ምን ይባላል፣ መገሻ ነው like በአማርኛ፣ ግን ወደ ሌላ ሀገር፣ ከሌላ ሀገር ወደዚህ ስመለስ የሆነ የሚሄድበት ሀገር አለ። ከዛ ስመለስ አስተካክለዋለሁ ፈጣሪ ከፈቀደ ማለት ነው። ሁሉም ነገር በአንዴ እጨራርሰዋለሁ። ካልሆነ ግን በቃ ቀስ በቀስ ቀስ በቀስ ቀስ በቀስ እያለን ቤታችንን እንሞላታለን። ከዛ አባቴ ወደ ትዳር፣ ወደ ትምህርት፣ ወደ ስራ፣ ወደ life። ይሄ YouTube ደግሞ ቀጥ አድርገን ይዘዋለን የዛን ጊዜ እናላችኋለሁ። By the way መልካም ምሽት። በኋላ ምግባችን ሲመጣ እቀርጻለሁ ትንሽ። አያችሁ ጠዋት የወጣሁት ማርያም ማታ ሆነ። እናቴ ትሙት በስመ አብ፣ እኔ እንደዚህ አይቼ አላውቅም። እና በቃ ማታ ያገናኘን guys፣ እየበላን እናወራለን ደግሞ ትንሽ። ጥቁር አልኩኝ እኮ ማርያም በስመ አብ። እዩዋት ብሉት ቤታችን ይችን ትመስላለች። ትንሽ ነች፣ ትንሽ ጠበብ ያለች ነች። ኩሽናው ይሄ ነው። ደስ የሚለው ነገር ግን ደስ ያለኝ ከሁሉ ነገር ማለት ነው like ሽንት ቤትና ሻወሩ ለየብቻው ነው፣ ለየብቻ like yeah ለየብቻው ነው። It's ላሳያችሁ፣ yeah ለየብቻው ነው። ደስ ያለኝ ነገር ይሄ ነው በቃ ከማንም በላይ ማለት ነው። ምክንያቱም መኝታ ቤቷ ትንሽ ጠባብ ስለሆነች ትዘጋታለህ የግድና የግድ ነው የምትዘጋ። ምክንያቱም ሲያልፍ በዛ ሲገባ ሰው ያይሃል። ክፍት ነች መኝታ ነች እቺ፣ ግን በዛም ክፍት ነች፣ በዚህም ክፍት ነች። ለምን እንደዚህ ያደረጋችሁት ብንላቸው ይሄ አርማዲዮ አለ እዚህ ሀገር፣ አሮን ነው እዚህ ሀገር አለ፣ ግን ቁም ሳጥን ማለት ነው። መተኛት ስትፈልግ በመሀል ከፍተህ ታወርደዋለህ፣ አልጋ ይሆናል። ስትነሳ ስትፈልግ ደግሞ ትገጥመዋለህ እና እንደ ቁም ሳጥን ይሆናል። እንደዛ ስለነበረ ነው እና ለዛ ነው እንትን ያላል ነው አሉ። አሮ ነው ብቻ ለምን እንዳደረጉት እንደዚህ። እቃችን ደግሞ በስመ አብ ወወልድ ወመንፈስ ቅዱስ። ምንድን ባለው ቆመህ ጠብቀኝ ነች ሻወሯ። ቆመህ ጠብቀኝ፣ ቆመህ ታጠብ ነው ሻወሯ። ያት guys ትንሽ ቆመህ ጠብቀኝ ትባላለች ሻወር። I like it። ምንም አይልም። ማርያም በጣም ቆንጆ ነች። ደስ ያለኝ ነገር ብቻ ነው። አብዛኛው ሀበሻ እዚህ ሀገር ወይም ሌላ ሀገር ለሁለት ሰው ምናምን ደህና የሆነ ደግሞ ለአንድ ሰው ብቻውን ነው የሚከራየው እና እኔ ግን ከሁለት ሰው አልገባም። ምክንያቱም ሚስት ትመጣለች፣ እንግዳ ይመጣብሃል ምናምን ምናምን እና so I don't like that። ቴሌቪዥናችን እቺ አንዷ አንጡር ሀብት እቺ ነች እና እዚህ ጋር እንተኛለን ማለት ነው ለትንሽ ጊዜ፣ ለትንሽ ወራት፣ for a few months። አሁን ትንሽ ቲቪያችንን ለኩሳታለንና ዘፈን እየሰማን፣ ቀነስ አድርገን ዘፈን እየሰማን እንሰራለን እንጂ አልችለውም። ማርያም በጣም ደክሞኛል። ወገቤ ሊቆረጥ ነው የፈለገው እና አብራችን ቆዩ፣ አብራችን ገጣጥም እስኪ። Bye bye guys። መብራቱ ራሱ ነው የምታደርግበት። ኧረ እኔ ጭንቅላቴ ሊፈነዳ ነው። እናቴ ደግሞ በስመ አብ ወይኔ የእናቴ ቤት እንዴት አሪፍ ነው ማርያም።
ተገጣጥሞ፣ ተነጥፎ፣ ተስተካክሎ፣ ጸድቶ ምናምን ነው የሚጠብቀው እኮ። ወይኔ እናቴ ይቅር በይኝ፣ ነጫጭባ ይቅር በይኝ እኔ እናት። እና ትንሽ ዘፈን እየሰማን ምናምን። መብራት ይኸው የገዛ ነው፣ ይሄ ያለ መብራት ይሄ ነው ለዚህ ላይ የገዛሁት እና it's very like ውድ ነው። እነዚህ ናቸው የምንገጥማቸው አሁን። Sorry ግን ምንም ላሳያችሁ አልችልም ስገጥም፣ ምክንያቱም ጊዜ የለኝም። በጣም ርቦኛል። ወደዛ መሄድ አለብኝ አሁን ወደ ምግብ ቤቱና ምግብ ማምጣት አለብኝ። እና ይህን ደግሞ እየቀረጽኩኝ እየሰራኝ ብቀርጽላችሁ ደስ ይለኛል፣ ግን ምንም ማድረግ አልችልም። ማርያም ይቅር በሉኝ። Okay? እና በቃ በኋላ ያገናኛል። Bye bye። በስተመጨረሻ ማርያምን ወይኔ በፈጣሪ ስም እንደ ዛሬ ሆኜ አላውቅም። ብቻ በስተመጨረሻ ሳልገጣጥም ሳል አንድ ጀመርኩኝ፣ እጅ በሙሉ በርበሬ ሆኗል። እዩት፣ ማርያም እዩት እጅ እና አልጨረስኩትም። ማርያም በጣም በጣም ደከመኝ። በቃ እኔ በህይወቴ በጣም እሰራለሁ፣ በጣም እንትን ጊዜን በእንትን በውጥረት ምናምን አሳልፋለሁ በድካም። እንደ ዛሬው ግን ደክሞኝ አያውቅም ማርያም እና በጣም ደከመኝ። So ብቻ አሁን ወደ ቤታችን፣ ወደ ድሮ ቤታችን፣ ወደ እናቴ ቤት እሄዳለሁ እና ምክንያቱም ነገ ፈተና ስላለኝ ከትምህርት ቤቱ ከዛ ቅርብ ስለሆነ እዛ ሄጄ ማደር አለብኝ እና እዛ ሄጄ አድሬ ነገ ጠቅልዬ እመለሳለሁ ወደዚህ ማለት ነው። እና አንዳንድ እቃዎች ደግሞ ይቀሩኛሉ እዛ። እና sorry ምግብ እየበላሁ አልቀረጽኩም፣ ባትሪ አልነበረውም ስልኬ፣ በጣም ደክሞኝ ነበር፣ በጣም ርቦኝ ነበር። ይሄ ልጅ እንደዚህ ነው እንዴ የሚበላው ምናምን ልትሉኝ አልፈልግም። ለዛ ነው ያልቀረጽኩት። እና በዛም ሆነ በዛ ነገ እንመጣለን ብለዋል ጓደኞቼ እና እነሱ ሲቀርጹ ሲሰሩ አሳያችኋለሁ ጓደኞቼ፣ የዩቱብ ተከታታዮቼ። እና ስለ ድካሜ ይቅርታ አድርጉልኝ። በጣም ፈዝዣለሁ እናቴ ትሙት። እና okay ብቻ ደህና እደሩ። Okay, bye bye። Good morning guys፣ እንዴት አደራችሁ? ሰላም ናችሁ? ዛሬ ደግሞ ወደ ፈተናችን እየሄድኩኝ ነው። ፊቴ እንደምታዩት ማርያም በጣም ገርጥቷል። በጣም የሚያስጠላ ሆኖ ማለት ነው። ምን እንደማደርገው አላውቅም። ግን ወደ class እየሄድኩኝ ነው። ፈተናዬን ስጨርስ፣ ፈተና አለኝ ዛሬ። ፈተናዬን ከጨረስኩኝ በኋላ ወደ ከሰዓት አካባቢ ምናምን ወደ እንትን እሄዳለሁ። ወደ አዲስ ቤት ሄድና እዛ እየገጣጠምን ደግሞ ዛሬ እዛ ነው የማድረው እና እንገናኛለን። ፈተናችን ከቻልኩም ትንሽ ላሳያችሁ እሞክራለሁ። Okay, bye bye። ህዝቤ ሆይ፣ አሁን እንደምታይ ተስተካክለናል ምናምን ተብለናል እና አሁን ወደ ቤቴ እየሄድኩ ነው፣ ወደ ድሮ ቤቴ። እሱን ትንሽ ያጸዳዳና ወደ አዲስ ቤት እሄዳለሁ። እዛው ያሳያችኋለሁ። እና አቆራረጡ ግን እንዴት ወደዳችሁ? እኔ ብዙ ደስ አላለኝ። ምክንያቱም እኔ በዘራችን በሙሉ ክፍት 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 ነው ፀጉራችን፣ በጣም ትንሽ ነች ፀጉራችን እና ፍሪዝ ስናደርገው ክፍት ምናምን ይሆናል። የእናቴም እንደዛ ነው፣ ስስ ነው። ቤተሰቦች ባሌ ዘራችን በሙሉ ማለት ነው። እና by the way እንደዚህ ብለናል። So በኋላ እንገናኝ። ቤታችን ደርሰናል ወገን። እነዚህ ያሉ በስተመጨረሻ የመጡ ጓደኞቻችን ተዋወቅ። እዛ ያለ ምግብ እየሰራ ነው።
Yes, man.
Yes, man. እና እነዚህ ናቸው ጓደኞቼ guys። ይሄ አንደኛው አብሮ አደጌ ነው። አብረን የተማርነው፣ አብረን ያደግነው ምናምን ጎረቤታሞች ምናምን ነበር ነው። እና ቤታችን እቺ ትመስላለች። በጣም እንትን ነች፣ በጣም ጠባብ ነች፣ ግን በጣም አስተካክላታለሁ፣ በደንብ አድርጌ አስተካክላታለሁ። Okay, so በዚህ ደግሞ ምግብ እየሰራ ነው። ራብ ሞተናል፣ ተርበናል። እንብላ እየተባለች ነው። እና ያለኝ ጊዜ በጣም አጭር ስለሆነ እየተሯሯጥኩ ነው እና ሁሉ ነገር ጨራርሼ ለመሄድ ማለት ነው። እና ምንም እቃ አልገዛሁም፣ ፋይናንስ ነው። እኔ እንዲያውም ልንገራችሁ ማርያም፣ በእኔ ሀሳብ ማለት ነው ከ5,000 ፍራንክ፣ የዚህ ሀገር 5,000 ፍራንክ ይበቃኛል ምናምን ብዬ አስቤ ነበር። ግን እቃውን ሳየው even 7,000ም አይበቃም። ማርያም በዚህ በአሁን ያለበት እንትን Jesus Christ አረ ነው። በዛ ሆነ እናያለን። ካባኻ ዘይሓልፍ ጋሻ ሰጢቕካ ሰዓሞ ትላለች እና ከኔ የማያልፍ ስለሆነ እገዛዋለሁ። ባባይ በሉ ቀስ በቀስ እና ወደ ምግባችን እንሂድ guys። ከዛ በኋላ እየገጣጠምን ትንሽ እቀርጻለሁ። አሁን ስላመጡ የሚያግዙን ስለሆኑ፣ ሊያግዙኝ ስለሆኑ ይቀርጻለሁ። እሺ bye bye።
በስተመጨረሻ ከ4 ሰዓት በኋላ ማለት ነው። ትናንትና 2 ሰዓት ነው፣ 3 ሰዓት ትናንትና፣ ዛሬ 1 ሰዓት የገጠምኳትን እዩት። ማርያም ገና ከአሁን ሰዓት ጀምሮ እዩት። የእጅ መታጠቢያ ከታች የሚደረግ ነውና በፈጣሪ ስም ምን ሞትኩኝ ታውቃላችሁ? Jesus Christ፣ እንደዚህ አይመስለኝም ነበር። ማርያም እቺ 4 ሰዓት ነው ወሰደችው። ሌላውን አስቡ ስን እንደሚወስድብኝ። እናስቀምጠውና አሳያችኋለሁ። Okay guys፣ በስተመጨረሻ መብራት ብቻ ገጥመናል። ቆንጆ ነች። ሰው የኔ ምርጫ ነች፣ የማዘር ምርጫ አይደለችም። ወንድም አለም እዚህ ደግሞ እየሰራ ነው፣ እየበላ ነው። አንደኛው የኳስ ፍቅር አለው፣ ኳስ ፍቅር አልወጣለትም ገና ነው። እና እላችኋለሁ አሁን ወደ ኤርፖርት የምንሄድበት ጊዜ ነውና እዩት፣ ቤታችን ትመስላለች። በጣም እንትን ሆኗል፣ ቆሽሿል፣ ምንም እቃ የለውም ምናምን፣ ግን so stress፣ በጣም stress ሆኛለሁ። ማርያምን I'm stress off። እስኪ በዛም ሆነ በዛ ተመስገን የማን ነው ነው። እና ለሁላችሁም እስካሁን ለነበራችሁ ከኔ ጋር በጣም አመሰግናለሁ። የነገ ሰው ይበለን። So part 2 እቃ እየገዛው ምናምን ምናምን አሳያችኋለሁ። ፈጣሪ ከፈቀደ በቅርቡ ፈጣሪ ካለው ማለት ነው። እና part 2 ብዬ አሳያችኋለሁ። ገብቼበታለሁ already። እና አሁን ምንድን የሚባለው እቃ ማስገባት ምናምን አንዳንድ ነገሮች የሚቀረኝ እንጂ ሌላ ምንም አልቀረኝም። እና ገንዘብ ከተገኘ እንገባለን፣ እንገዛለን፣ ቤታችንን እናስተካክላታለን እላችኋለሁ። እና ይህን ቪዲዮ ይህን ዩቲዩብ የራሴ ዩቲዩብ ቻናል ነው እና ሁላችሁ subscribe አድርጉልኝ፣ share አድርጉልኝ፣ እና like አድርጉ፣ comment ጻፉ፣ መልካም ምኞታችሁን ጻፉልኝ። እኔም ደግሞ መልካም ምኞት ልጻፍ። በአዲሱ ቤታችን ስንገባ ጸሎት የሚያስፈልጋቸው ሰዎች መጀመሪያ ፊንገርዬ ከምግብ መብላትና ሰው ሐሜት ከሰው ማማት ከሰው መንከስ መመንጨት ያውጣሽ፣ ከመጎርጎር ያውጣሽ እና ሴት የምትሆኝበት ዓመት ለእህቶችሽ፣ ለሕዝብሽ፣ ለራስሽ የምትሆኝበት፣ ለልጅሽ የምትሆኝበት ዓመት ያድርግልሽ። ሴጋው ደግሞ ከሴጋ ወጥተክ ከዛ ሃይማኖት የዛን ታራክሳለህ፣ እዛ ትገባለህ፣ ያኛን ታራክሳለህ፣ ያኛውን ትገባለህ፣ ያኛውን ታራክሳለህ። ከዛ ደግሞ ፈጣሪ ያውጣክ፣ ወደ ልብን ይመልስ። እና ፋኒና ሳምሪ ደግሞ የሚታረቁበት ያድርግልን። ማለት በጣም እንትን የከፋኝ የእነሱን መጣላት እና በዚህ አዲስ ቤታችን ቢታረቁ ደስ ይለኛል። ማርያም ምኞቴ ነው ማለት ነው። በአዲስ ቤቴ ምኞት መመኘት ነው እላችኋለሁ። እና የቀራችሁ ያበዳችሁም ወደ ልቦናችሁ ይመልሳችሁ እላለሁ። እና መልካም ምሽት ለሁላችሁም። በጣም አመሰግናለሁ። Bye bye።
ሰማይ ብስራትካ ሰሚዑ።